ሁሉም ሰው ይህንን ቪዲዮ share፣ copy link እንዲያደርግ ጥሪ ያስተላልፋሉ። ከዚህ ቀደም እንደዚህ አይነት ቪዲዮ ሰርቼ አላቅም። በዘመኔም እንደዚህ አይነት የወንጀል ሰቅጣጭ ታሪክ ሰምቼ አላቅም። ኢትዮጵያ ውስጥ ከዚህ በላይ ይኖራሉ፣ ግን ለእኔ በጣም በጠዋቱ በማለዳ እንደዚህ አይነት ዜና መስማት በጣም ነው የሚያመው። የ7 ዓመት ልጅ ከእናቷ ጋር ተከራይታ በምትኖርበት ግቢ ውስጥ እናቷ ለስራ በሄደችበት፣ ነርስ ነች፣ በሄደችበት ጠብቆ የ7 ዓመት ልጅ ሽንት ቤት ስትሄድ ጠብቆ ወደ ቤቱ ካስገባት በኋላ አከራይ ተብዬው አፏ ላይ አሸዋ በመጨመር በመድፈር፣ በመቀመጫዋም በብልቷም በመድፈር፣ በግልጽ ነው የምነግረው። በሁለቱም ቦታ በአሰቃቂ ሁኔታ ከደፈራት ከገደላት በኋላ ወድቃ እንደሞተች አድርጎ በር ላይ ወርውሮ ከጣለ በኋላ እናት የልጇ ሁኔታን ለፖሊስ ካመለከተች በኋላ ይሄ ሰው በጊዜው በፖሊስ ቁጥጥር ውስጥ ውሎ 25 ዓመት ጽኑ እስራት ተፈርዶበት ነበር። የምትመለከቱት ይሄ ሰው። ከዚያ በኋላ እናት ይህንን ልጅ ከታሰረ በኋላ ግን የዚህ የተጎጂን የልጅቱን እናት ጋሻ ጃግሬዎቹና ጀሌዎቹ በተደጋጋሚ የመጡ ያስጨንቋታል፣ ያስፈራሯታል። እሱ ብቻ ሳያንስ ይህንን ጉዳይ ይግባኝ ብለው ጠበቃ ቆሞለት እንደ አዲስ 25 ዓመት አይገባውም ይፈታ የሚሉ ጠበቆችን እያየን ነው። ሴት ልጅ የወለዳችሁ፣ ልጅ ያላችሁ፣ ወንድ ሴት፣ ሲቪክ ማህበራት፣ ከሴቶች ጋር በተያያዘ የምትሰሩ መንግስታዊና ኢመንግስታዊ ያልሆናችሁ ተቋማት በጠቅላላ የፍትህ አካላት ለዚህ ጉዳይ ድምፅ መሆን አለባችሁ። ሁሉም የሚዲያ ተጽዕኖ ፈጣሪ የ7 ዓመት ልጅን በአሰቃቂ ሁኔታ ከደፈራት በኋላ ገሏት 25 ዓመት የተፈረደበት ሰው በይግባኝ ሊፈታ ነው፣ ሊፈታ ነው። እንደዚህ አይነት ፍርደ ገምድል የሆኑ ነገሮችን ሳይ በጣም ነው የሚያመኝ፣ በጣም ነው የሚያንገበግበኝ። እንደዚህ አይነት አረመኔያዊ ተግባር የፈጸሙ ሰዎች የህግ ከለላና cover ሲደረግላቸው እንደማየት የሚያምና የሚሰቀጥጥ ነገር የለም። ልጅ ያለው በጠቅላላ ይህን ቪዲዮ share ያርግ። ሁሉም ለዚች እናት ፍትህ ሊቆምላት ይገባል። እዮሃ ሚዲያ የዩቲዩብ ቻናል ላይ ገብታችሁ ሙሉ ታሪኩን መስማት ትችላላችሁ። እኔ ታሪኩን መስማት አልቻልኩ። ስልክ ቁጥሯ ተቀምጧል። ማገዝ የምትችሉ የህግ አካላት፣ የፍትህ ተቋማት፣ የፍትህ ሚኒስቴር፣ ከፍተኛ የመንግስት ተቋማት፣ በዚህ ጉዳይ ላይ የሚሰሩ ሚኒስቴር መስሪያ ቤት ባለስልጣን፣ ሁሉም የሃይማኖት ተቋም፣ ሲቪክ ማህበራት በጠቅላላ በግፍ የ7 ዓመት እምቦቃቅላ ልጇን ስለተነጠቀች ተደፍራ ስለሞተችባት እናትም ጭምር ነው ምንጮው። የስነ ልቦና ጥቃት አለባት። እንደገና ታናሽ እህቷን ወይም ደግሞ እህቷን እያስፈራሩና እንደገና እንደሚደፍሯት በመልእክተኛውና በጋሻ ጃግሬያቸው መልእክት እያስተላልፉ ነው የሚገኙት። ሙሉ ታሪኩን እዮሃ የዩቲዩብ ቻናል ላይ ገብታችሁ ማግኘት ትችላላችሁ። እንደዚህ አይነት ወመኔን አረመኔን የፍትህ ስርዓቱ የማያዳግም እርምጃ ሊወስድበት ይገባል ብዬ ነው ማስበው። በጣም ዘግናኝ ለጆሮ ጭው የሚያስብል ዜና ነው በማለዳው የሰማሁት። ሁሉም ሰው copy link share ያርግ። በጣም አመሰግናለሁ። ጨርሻለሁ እኔ።
ፈራትና እንደው ባሳያችሁ ካልፈራችሁ አለ እንትኑ ሕክምና እንትኑ ላይ ትንሽ እንትን ገብተው ይዘውልኝ ነበርና 7
እንግዲህ በምስሉ ላይ እንደምትመለከቱት ይህቺ ህጻን ልጅ በዚህ አይነት ከብትና ጀዝባ ተደፍራ ነው። እንግዲህ በጣም ነው የሚያሳዝነው። ይህ መልእክት share፣ copy link አድርጉና ለፕሬዚዳንታችን ለሳህለወርቅ ዘውዴ ያድርሱልኝ። ቪዲዮ እዛ እንዲደርስ ስለምፈልግ እንደዚህ አይነት ከብቱን ለምንድን ነው የሞት ፍርድ የማትፈርዱበት? እዚህ ሀገር ውስጥ በሴቶች ላይ የሚደርስ ጥቃት የሚደጋገመውና አሲድ መድፋት፣ መድፈር፣ መግደል እነዚህ ነገሮች normal የሚሆኑት ማለት ያ ድርጊት happen ካደረገ በኋላ የሚሰጡ ውሳኔዎች በጣም ይላሉና normal እንደሆነ ለህዝብ የሚያስረዳ ነው። አንዱን መማሪያ ብታደርጉት ግን እንደዚህ አይነት ስህተት አይደጋገምም። አሁን ይህንን 25 ዓመትን መፍረድ ማለት ምን ማለት normal ነው፣ ማንም የሚያደርገው እንደማለት ነው የሚቆጠረው። በነገራችን ላይ አትረሽኑትም እንዴ? እንደዚህ አይነት ከብት ኖረ ሞተ ምንም እኮ የሚጠቅም ሰው አይደለም። አሁን ይሄ እንደዚህ አይነቱን እንስሳ ግደሉት፣ ምን ያደርጋል? ምንም እኮ አያደርግም። ወይ የጥይት ማምከኛ አድርጉት ወስዳችሁ ወደዛ። እንዴት 25 ዓመት አስራችሁ እንዴት ትቀልቡታላችሁ? እንደዚህ አይነቱን ከብት ምን ማለት ነው ትርጉሙ? አልገባንም። በተለይ እንዲህ ፍርድ የሰጠኸው ዳኛ በምን ሞራል ነው እንደዚህ አይነት ፍርድ የሰጠኸው? እኔ በጣም ነው የምታሳዝኑት። በጣም ልጅ እንደሌለው ሰው፣ ነገ እንደማይወልድ ሰው፣ እህት ወንድም፣ እናት እንደሌለው ሰው እንደዚህ አይነት ድርጊት ሲፈጸም 25 ዓመት 10 ዓመት እያላችሁ የምትፈርዱ ሰዎች ምን አይነት ሞራል እንዳላችሁ በጣም ነው የምታስቁት። ይሄንን ረሽኑት፣ ግደሉት። ምንም አይጠቅምም። እግዚአብሔር ትጸድቃላችሁ ብትገድሉት። ምንድን ነው አሁን የዚህ ሰውዬ መኖር? ለእስር ቤቱ ነው ጥቅሙ? ለቤተሰቦቹ ነው ጥቅሙ? ለምንድን ነው ጥቅሙ? ምንም የማይጠቅም የመከነ ሰው የ7 ዓመት ህፃን ልጅ እስክትሞት ድረስ እንደዚህ አድርጎ የሚደፍር ሰው ምን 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 ይሁን እያላችሁ እንደሆነ ግራ ግብት ነው የሚለው። አንዳንድ ጊዜ ህጉ በጣም ላልቶ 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 ሌብነት ወንጀል normal እንደሆነ ለህዝቡ በሚያስረዳ መልኩ ሆኖ ደርሷል አሁን። እና ባካችሁ ባካችሁ እንደዚህ አይነት ነገር ሚዲያ ላይ ወጥቶ ህዝቡ እስኪጮህ አይደለም። ከሰማችሁ እርምጃ ውሰዱ። ስትወስዱ ደግሞ እርምጃ ማይደገም ለነገም ማስተማሪያ መሆን የሚችል፣ ይህም በአደባባይ በቲቪ እያሳየ መረሸን ነው። ምንም አይጠቅም። ምን አይነት እንስሳ ብትሆን ነው? እኔ እንስሳ ራሱ እኮ አለው፣ ግን ያንተ ይለያል፣ ይለያል። አንተ ትለያለህ። እግዚአብሔር የስራህን ይስጥ፣ የእጅህን ይስጥ። በስመ አብ።